አባይ ቲቪ የኢትዮጵያ ምርጥ።
ሰላም ጤና ይስጥልን። የተወደዳችሁ የአባይ ቴሌቪዥን ተመልካቾቻችን፣ በሰዓቱ ዋና ዋና ጉዳዮች ህወሓት በወልቃይት ጉዳይ ለአሜሪካና ለአውሮፓ መልእክተኞች የሰጠው ጥብቅ መረጃ፣ እንዲሁም በአብን ውስጥ የተፈጠረውን ጉዳይና ምርጫ ቦርድ ለፓርቲው የሰጠውን ጥብቅ ማሳሰቢያ፣ የአማራ ልዩ ኃይል በዛሬው ዕለት ባስመረቀው የኮማንዶ አባላቱ ጉዳይ የተሰማውን ጥብቅ መረጃና ርዕሰ መስተዳድሩ የሰጡትን ምላሽም ይዘናል። ባልደራስ ያጋለጠውን የአዲስ አበባ ከተማ ከንቲባ ጽሕፈት ቤት ውንጀላና በዘመነ ካሴ ፎቶ የተሰራጨው መታወቂያ ጨምሮ በደቡብ አፍሪካ የሚገኙ ኢትዮጵያውያን የገጠማቸውን ችግር በተመለከተ ዝርዝር ጉዳዮችን እናስደምጣችኋለን። አብራችሁን ቆዩ። ህወሓት ወደ ትግራይ ክልል ካቀኑት አምባሳደሮች ጋር በዋናነት በወልቃይት ጉዳይ ውይይት ማድረጉን ገለጸ። የአሜሪካ ልዩ መልእክተኛን ጨምሮ የህወሓትና የመንግስትን ድርድር እንደግፋለን ያሉ የተለያዩ ሀገራት አምባሳደሮችና ዲፕሎማቶች ባለፈው ማክሰኞ ወደ ትግራይ ክልል በማቅናት ከቡድኑ ባለስልጣናት ጋር መወያየታቸው ይታወሳል። ህወሓት ምዕራብ ትግራይ የሚላቸው የወልቃይት ጠገዴና ሰቲት ሁመራ አካባቢዎች የልዑካኑና የህወሓት ውይይት አንኳር የመነጋገሪያ አጀንዳ እንደነበረም የቡድኑ አፈቀላጤ ጌታቸው ረዳ ተናግረዋል። አቶ ጌታቸው ረዳ የህወሓት ልሳን በሆነው ትግራይ ቴሌቪዥን የማህበራዊ ገጾች ላይ በተሰራጨው መግለጫቸው ዶክተር ደብረጽዮን ከአሜሪካና ከአውሮፓ ህብረት ልዩ መልእክተኞች ጋር ባደረጉት ውይይት በክልሉ መሰረታዊ አገልግሎቶች ከአንድ ሳምንት ባልበለጠ ጊዜ ውስጥ ለማስከፈት ተነጋግረዋል ብለዋል። ከልዩ መልእክተኞች ጋር የነበረው ውይይት ፍሬያማ ነበር ያሉት አቶ ጌታቸው ያልተገደበ ሰብአዊ እርዳታና መሰረታዊ የመሰረተ ልማት አውታሮችን የመክፈት ጉዳይ በቅድመ ሁኔታ መቀመጥ እንደሌለበት ልዑካኑ አጽንኦት ሰጥተውበታል ነው ያሉት። ቡድኑ በኃይል ተያዙብኝ የሚላቸውን የአማራ ክልል ወልቃይት ጠገዴ አካባቢዎች በማስተዳደር ላይ የሚገኘው የአማራ ክልል ኃይሎች ከአካባቢው ለቀው እንዲወጡ ለልዑካኑ ገልጸናል ብለዋል። እነዚህ ጉዳዮች ከልዩ መልእክተኞች ጋር ሰፊ ውይይት የተደረገባቸው ጉዳዮች መሆናቸውንም ቃል አቀባዩ ተናግረዋል። የአዲስ አበባ ከተማ አስተዳደር ሐሰተኛ መታወቂያ በማሰራት የአባላቶችን ስም እያጠፋ ነው ሲል ባልደራስ ከሰሰ። የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት የጸጥታ ዘርፍ ኃላፊ ከከተማዋ ፖሊስ ጋር ክትትል ሲያደርጉ መቆየታቸውን በመግለጽ ከተለያዩ አካባቢዎች ወንጀለኞችንና አሸባሪዎችን ወደ ከተማዋ ለማስገባትና ከሀገር ለማስወጣት ሲንቀሳቀሱ የነበሩ ያሏቸውን ግለሰቦች በቁጥጥር ስር መዋሉን ትላንት ምሽት ባወጣው መግለጫ ገልጿል። በጉዳዩ ላይ በዛሬው ዕለት መግለጫ ያወጣው ባልደራስ ለእውነተኛ ዴሞክራሲ ፓርቲ የከተማ አስተዳደሩ የአባላቶችን ስም እያጠፋ ነው ሲል ወቀሳ አቅርቧል። በፓርቲው አመራሮችና አባላት ላይ መጠነ ሰፊ እስር፣ ወከባና የስም ማጥፋት እንቅስቃሴ በስፋት ቀጥሏል ያለው ፓርቲው የፓርቲውን ከፍተኛ አመራር አቶ ስንታየው ቸኮልን ጨምሮ ሌሎች አባሎቹ አሁንም በህገወጥ እስር ላይ እንደሚገኙ ገልጿል። የአዲስ አበባ ከተማ አስተዳደር ትናንት አመሻሹን ባወጣው መግለጫ በፓርቲው አመራር ወይዘሪት አስካለ ደምሌ፣ በእስር ላይ በሚገኘው የፓርቲው ዘጋቢ ወግደረስ ጤናውና በሌሎች የፓርቲው አባላት ስም የሐሰት መታወቂያ በመስራት በአባላቶቻችን ላይ የስም ማጥፋትና የሐሰት ውንጀላ እየፈጸመ ነው ብሏል። እነዚህ አባላቶቹ ህጋዊ የመኖሪያ ፍቃድ እንዳላቸው የጠቆመው የፓርቲው መግለጫ ከተማ አስተዳደሩ ከአባላቱ በተጨማሪ የፋኖ መሪ አርበኛ ዘመነ ካሴን ፎቶግራፍ በመጠቀም ሌላ ሐሰተኛ የነዋሪነት መታወቂያም ይፋ አድርጓል ሲል ወንጅሏል። ድርጊቱ ንጹህ የሆኑትን የፓርቲያችንን አባላትና ፋኖን ከወንጀል ድርጊቶች ጋር ጡት የማጣባት ሙከራ እንደሆነ እንረዳለን ያለው መግለጫው የከተማ አስተዳደሩ ይፋ ያደረገውን ሐሰተኛ መረጃ ከማሰራጫ ቋቶቹ ላይ እንዲያነሳና ይቅርታ እንዲጠይቅ አሳስቧል። ብሔራዊ ምርጫ ቦርድ ድርጊቱን በቅርበት እንዲከታተልና የራሱን ሚዛናዊ እርምጃ እንዲወስድ የጠየቀው ባልደራስ መሰል ተቋማት የራሳቸውን ምርመራ በማድረግ እውነቱን ለሕዝብ እንዲያሳውቁ ሲልም በመግለጫው ጠይቋል። አብን ጠቅላላ ጉባኤውን በድጋሚ እንዲያካሄድ የተሰጠው የጊዜ ገደብ መጠናቀቁን ብሔራዊ ምርጫ ቦርድ ገለጸ። የብሔራዊ ምርጫ ቦርድ የአማራ ብሔራዊ ንቅናቄ አብን ከወራት በፊት ያካሄደውን ጠቅላላ ጉባኤ የፓርቲውን መተዳደሪያ ደንብና የምርጫ ሕጉን ያልተከተለ በመሆኑ እስካለፈው ሰኔ 18 ድረስ በድጋሚ ጠቅላላ ጉባኤውን እንዲያደርግ ማሳሰቡ ይታወሳል። ይሁን እንጂ ንቅናቄው በተሰጠው የጊዜ ገደብ ውስጥ ጉባኤውን አለማካሄዱን የጠቀሰው ቦርዱ አብን ጠቅላላ ጉባኤውን መቼ ለማድረግ እንደወሰነ በአስቸኳይ እንዲያሳውቅ አሳስቧል። ብሔራዊ ምርጫ ቦርድ ባሳለፈው ውሳኔ ፓርቲው ጠቅላላ ጉባኤው እንዲነጋገርበት የሚቀርቡ አጀንዳዎችን አስቀድሞ ለቦርዱ እንዲያሳውቅና የጠቅላላ ጉባኤ አባላት የሚጠሩበትን ሁኔታ በተመለከተ በፓርቲው የተሰጡ ውሳኔዎችን እንዲያቀርብና እስካሁን ያለውን ሂደት እንዲያብራራ ጠይቋል። በተጨማሪም ሌሎች የጠቅላላ ጉባኤ ቅድመ ጉባኤ ዝግጅቶችን ለቦርዱ እንዲገልጽ መወሰኑንም በመግለጫው ጠቅሷል። አብን ባለፈው ሐምሌ 11 2014 ዓ.ም ለቦርዱ ባቀረበው ደብዳቤ ጠቅላላ ጉባኤ ለማድረግ ኮሚቴዎች ተዋቅረው ስራዎች መከናወናቸውንና የሕገ ደንብ ማሻሻያ እንደሚገኝበት ገልጾ በቦርዱ በተሰጠው አስተያየት መሰረትም ማሻሻያ የተደረገበት ረቂቅ መተዳደሪያ ደንብ በጉባኤ ከመጽደቁ በፊት አያይዞ ማቅረቡንም ገልጿል። ቦርዱ ባሳለፍነው ሰኞ ባካሄደው ስብሰባ ፓርቲው ያቀረበውን ሰነድ ከሕጉና ከፓርቲው መተዳደሪያ ደንብ አንጻር መመርመሩን ጠቁሞ በቀረበው የተሻሻለ ረቂቅ መተዳደሪያ ደንብ ላይ ማስተካከያ ሊደረግባቸው የሚገቡ ጉዳዮችን ዘርዝሯል። በተሻሻለው የፓርቲው መተዳደሪያ ደንብ መሰረት ማዕከላዊ ምክር ቤቱ እጩ አባላትን የጠቅላላ ጉባኤው አዘጋጅ ኮሚቴ መልምሎ እንዲያቀርብ መደንገጉን ያመለከተው የቦርዱ መግለጫ የሚጠቆሙት እጩዎች ብዛትና በምን መስፈርት እንደሚመለመሉ በሚገልጽ አግባብ ማሻሻያ እንዲደረግበት አሳስቧል። የአማራ ክልል ፖሊስ የክልሉ ልዩ ኃይል የአንደኛ ዙር ኮማንዶ አባላትን በዛሬው ዕለት አስመረቀ። የክልሉ ፖሊስ የኮማንዶ አባላትን ለመጀመሪያ ጊዜ ባስመረቀበት ስነ ስርዓት ላይ የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለና የሀገር መከላከያ ሰራዊት ምክትል ጠቅላይ ኤታማዦር ሹም ጄኔራል አበባው ታደሰን ጨምሮ የክልሉና የፌዴራል መንግስት ባለስልጣናት ተገኝተዋል። በዚህ ወቅት ንግግር ያደረጉት ርዕሰ መስተዳድሩ ዶክተር ይልቃል ከፋለ አማራን ለማጥፋትና ኢትዮጵያን ለማተራመስ የሚፍጨረጨረው ህወሓትን ለመመከትና ለማጥፋት መደራጀትና ሰልጥኖ በብቃት መገኘት ያስፈልጋል ብለዋል። የአማራ ህዝብ ሰላም ወዳድ በመሆኑ ማንኛውንም ችግሮች ቢያጋጥሙት በሰለጠነና ስርዓት ባለው ሁኔታ እንዲፈታለት ይፈልጋል ያሉት ርዕሰ መስተዳድሩ ህዝባችን ችግር በሰላም በፍትህ አደባባይ በህግ ለመፍታት ይጥራል እንጂ ችግሩን በጉልበት ፈቶ አያውቅም ሲሉም ተደምጠዋል። ርዕሰ መስተዳድሩ በንግግራቸው ህወሓት የአማራ ክልልን በመውረር ግድያ፣ ዘረፋና ወረራ ቢፈጽምም ህዝቡ ከወገን ኃይል ጎን በመሰለፍ ወረራውን መቀልበስ ችሏል ያሉም ሲሆን የቡድኑን ወረራ ለቀለበሱ የወገን ጦር አባላትም ምስጋና አቅርበዋል። የክልሉ መንግስት የኮማንዶ ስልጠናውን አጠናክሮ እንደሚቀጥልና ለተመራቂዎቹም ድጋፍ እንደሚያደርግ ርዕሰ መስተዳድሩ ባደረጉት ንግግር ቃል ገብተዋል። በደቡብ አፍሪካ የሚኖሩ ኢትዮጵያውያን በውጭ ሀገር ዜጎች ላይ በሚፈጸመው ጥቃት ስጋት ውስጥ መሆናቸውን ተናገሩ። ደቡብ አፍሪካ ውስጥ በሚገኙ የውጭ ሀገር ዜጎች ላይ የሚፈጸመው መጤ ጠል ጥቃት እየጨመረ መምጣቱን የተባበሩት መንግስታት ድርጅት በቅርቡ ማስታወቁ ይታወሳል። በተለይም ከዚህ ቀደም የተፈጸሙ ጥቃቶችን በመምራት ስሙ እየጎላ የመጣው ዘመቻ ዱዱላ የተባለው እንቅስቃሴም በውጭ ሀገር ዜጎች ላይ እያደረሰ ላለው ጥቃት አሁን ላይ እጅጉን እየተባባሰ እንደመጣ ተገልጿል። በዚህም ሳቢያ በሀገሪቱ ውስጥ ባሉ የውጭ ሀገር ዜጎች ባለቤትነት የተያዙ መኖሪያ ቤቶችና የንግድ ተቋማትን በእሳት የማውደምና ግድያዎች እየተፈጸሙ ይገኛሉ። በደቡብ አፍሪካ የሚኖሩ ኢትዮጵያውያን እንደተናገሩትም በሀገሪቱ በሚስተዋሉ መጤ ጠል እንቅስቃሴዎች ምክንያት የበርካታ ኢትዮጵያውያን ሱቆች ተሰብረው ንብረቶቻቸው መዘረፋቸውን ጠቁመዋል። ከቅርብ ዓመታት ወዲህ የሀገሪቱን ስራ የተቆጣጠሩት የውጭ ሀገር ዜጎች ናቸው። ስለዚህም ሀገራችንን ለቀው መውጣት አለባቸው የሚል ዓላማ ያነገቡ እንቅስቃሴዎችን ማየት የተለመደ ሲሆን በዚህም ኢትዮጵያውያን በከፍተኛ ስጋት ውስጥ መሆናቸውን ገልጸዋል። በተለይም ከ8 ወራት ገደማ በፊት ማንኛውም ሀበሻ ከጆሃንስበርግ ካልወጣ ንብረቱ ይወረሳል፣ እንዲሁም ሕይወቱን ያጣል የሚሉ ዛቻዎች በትዊተርና በተለያዩ የማህበራዊ ትስስር ገጾች ሲሰራጩ እንደነበር ገልጸው በደቡብ አፍሪካ ውስጥ እየተስፋፋ ለመጣው መጤ ጠል እንቅስቃሴ አንዳንድ የፖለቲካ ፓርቲዎች በሚያደርጉት ቅስቀሳ ዋነኛ አጀንዳቸው በውጭ ሀገር ዜጎች ላይ ያነጣጠረ መሆኑም እንደ ምክንያት ይጠቀሳል። ፓርቲዎቹ የሀገሬው ሰው በውጭ ሀገር ዜጎች የተያዙትን ስራዎች መልሰን እንሰጣለን የሚል የምርጫ ቅስቀሳ ያደርጋሉም ሲሉ ኢትዮጵያውያኑ ተናግረዋል። ለዚህም ከፍተኛ የመንግስት ባለስልጣናት ጭምር በውጭ ዜጎች ላይ የሚነዙት የጥላቻ ንግግር ጥቃቶቹ እንዲበረክቱ ማድረጋቸው ተገልጿል። በሀገሪቱ ውስጥ ባሉ የውጭ ዜጎች ላይ ያነጣጠሩትን መጤ ጠል እንቅስቃሴዎችን ለመግታትና አጥፊዎችን ተጠያቂ ለማድረግ የሀገሪቱ መንግስት የሚያደርገው ጥረት አነስተኛ መሆኑን የሚናገሩት ኢትዮጵያውያኑ የሀገሪቱ መንግስት በተለያዩ አጋጣሚዎች ለይስሙላ ከሚያወጣቸው መግለጫ በዘለለ በምርጫው አልመረጥም የሚል ስጋት ስላለው ድርጊቱን ለማስቆም ይህ ነው የሚባል የወሰደው እርምጃ የለም ሲሉም ይወቅሳሉ። እስካሁን መጠኑ በውል ያልታወቀ የኢትዮጵያውያን ንብረትና ሀብት በህገወጥ እንቅስቃሴው መዘረፉን ያነሱት ኢትዮጵያውያኑ በደቡብ አፍሪካ ፕሪቶሪያ የሚገኘው የኢትዮጵያ ኤምባሲ የዜጎችን ደህንነት ለማስጠበቅ ይህ ነው የሚባል ጥረት ሲያደርግ እንዳልተመለከቱም ተናግረዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በበኩላቸው አሁን ላይ በደቡብ አፍሪካ ከተሞች ያሉ ኢትዮጵያውያን ከሌሎች ዜጎች በተለየ የደህንነት ችግር እንዳለባቸው አልሰማንም፣ ነገር ግን ዜጎቻችንን ለማስጠበቅ እየሰራን ነው ብለዋል። በጉዳዩ ላይ ተነጋግረን ችግር ካለ ከደቡብ አፍሪካ መንግስት ጋር እንወያይበታለን ማለታቸውን አልአይን አማርኛ ዘግቧል። ከአባይ ቴሌቪዥን ወደ እናንተ ያደረስናቸው የሰዓቱ አበይት ጉዳዮች የተከታተላችሁትን ይመስል ነበር። የአባይ ቴሌቪዥን የዜና ወጃዎች ሰዓታቸውን ጠብቀው በመደበኛው የሳተላይት ሰዓትና በዩቲዩብ አድራሻችን ወደ እናንተ መድረሳቸውን እንደሚቀጥሉ ልናስታውሳችሁ እንወዳለን። መልካም ቆይታ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ።
እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀ።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።